ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት።
ዳግማዊ አጼ ቴዎድሮስ በ1811 ጥር 6 ቀን ከጎንደር በስተምዕራብ በምትገኝ ቋራ አካባቢ የቋራ አስተዳዳሪ ከነበሩት ደጃዝማች ኃይሉ ወልደ ጊዮርጊስና የዘር ሀረጋቸው ከጎንደር ባላባቶች የሚመዘዘው ወይዘሮ አትጠገብ ወንድሰን ተወለዱ። ከ1847 ዓመተ ምህረት እስከ ዕለተ ሞታቸውም የኢትዮጵያ ንጉሠ ነገሥት በመሆን አገልግለዋል። ዳግማዊ አጼ ቴዎድሮስ በትውልድ ስማቸው ካሳ ኃይሉ፣ በፈረስ ስማቸው አባታጠቅ፣ በወታደራዊ ስማቸው ደግሞ መይሳው ካሳና አንድ ለእናቱ የሚሉ ስያሜዎችም ነበሩት። በመጋቢት ወር በ1860 ዓመተ ምህረት የእንግሊዝ መንግስት በሮበርት ናፒየር የሚመራና በጊዜው ግዙፍ የተባለ 32,000 ኃይልን አሰናድቶ አውሮፓውያን እስረኞችን ለማስፈታት ጦር ላከ። መጋቢት 5 1860 ዓመተ ምህረት ይህ ጦር በመቅደላ ምሽግ ላይ በሚገኘውና በአመጽ ምክንያት በተዳከመ የንጉሱ ጦር ላይ ጥቃት አደረሰ። በውጊያው መሃል ንጉሰ ነገስቱ እጃቸውን እንዲሰጡ ቢጠየቁም እስከ መጨረሻው አሻፈረኝ በማለት ሚያዝያ 6 ቀን በ1860 በሽጉጣቸው ራሳቸውን ገድለው በጀግንነት አለፉ። እንግሊዞች 9 ሚሊዮን ፓውንድ አውጥተው ዘመቻውን ሲያቅዱ የመቅደላን ምሽግ አፍርሰው ንጉሱን ለመማረክ የነበረ ቢሆንም እቅዳቸው ባለመሳካቱ በወቅቱ ቁጣን ቀስቅሶባቸው ነበር። አጼ ቴዎድሮስ ለዘመናዊ ኢትዮጵያ መመስረትም አበርክቷቸው የጎላ እንደነበር ይነሳል።
ሰገደላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ።